በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ ዶላር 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 ሸተተን ሸተተን መጣ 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 ማለት ነው። ዶላር መጣ ይላችኋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ያለሁ አልሐምዱሊላህ። ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ምኞታችሁን አላህ አሳክቶ ለሚየ ሀገራችሁ ያብቃችሁ። የምወዳችሁ የምሳሳላችሁ የማዳምዬ ቅመሞች ንግስቶችዬ ማለት ነው። በዛ አጋጣሚ እናንተን ታላመሰግን አላልፍም። ለእናንተ ትልቅ ክብር አለኝ ማለት ነው። እና ደግሞ ሀገራችን እምዬ ሀገራችንን ዙሪያ መግቢያችንን ሰላሟን አላህ ይመልስልን። የድሯ ኢትዮጵያን ፍቅሯን አንድነቷን አላህ ይመልስልን። ሁላችንም በዱዓ አንረሳሳ ማለት ነው። እንግዲህ ዛሬ ደግሞ በአዲስ ቪዲዮ ለየት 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 እያረገ ማለት ነው። እንግዲህ የመጣሁላችሁ ተንቅፌ ንቃ ብዬ ነው ስላችሁ እንግዲህ ለእናንተ ባልሆነው የለም ማለት ነው። ትኩስ መረጃ ሲደርሰኝ ሩጭ ወደ እናንተ ነው ማለት ነው። እንግዲህ የልፋት ውጤት ይባላል የምበለው አሁን ይባላል እንጂ እንግዲህ አልሐምዱሊላ ሽኩር ረቢ ልፋችን አላህ ቆጥሮልኝ እንግዲህ ዛሬ የዩቱብ ከፍሎኛል ማለት ነው። የዩቱብ ዶላር እየሸተተን መጣ ማለት ነው። ትሸተን የነበረው ይኸው አሁን ደግሞ ሽታውን ቀመስ ነው ማለት ነው። እና ማለት ነው ውዶችዬ ሁላችንም ከልብ ከልብ አመሰግናለሁ። ተጎን የሆናችሁ ለምታበረታታችሁኝ በላይክም በሰዓት በሁሉም ሆናችሁ ተጎኔ ሆናችሁ እዚህ ቦታ ያደረሳችሁኝ ሁላችሁንም ልገልጻችንም ተልብ ተልብ አመሰግናለሁኝ ማለት ነው። የሰው ልጅ ሁሉም ነገር ለበጎ ነው ብለው አንድ ፈተና ሲመጣበት እርግጥ ነው ያንን ፈተና መወጣት አለብን። ራሳችንን ግን አያልፍም። ይሄን ነገር ልጠቀመው አልችልም፣ ይሄን ነገር ብለን እናማ ውዶችዬ ሁላችሁንም ከልብ ከልብ አመሰግናለሁኝ። አንድ ነገር ትንጀምር፣ አንድ ነገር የሆነ ነገር ትንሰራ ተስፋ መቁረጥ የለብንም ማለት ነው። እኔ ያ ቻናል እንግዲህ ለምታውቁኝ ታውቁኛላችሁ። በዚህ በፊት ይሄ ቻናል ነበረኝ። ያ ቻናል ሲዘጋብኝ ተስፋ አልቆረኩም። አላህ ለኔ ባይለው ነው ብዬ ይህን ቻናል ከፈትኩኝ። በቃ ያንን ቻናል አላህ ለኔ አላለውም፣ ተጠቀሚበት አዋ ተጠቃሚ ትሆኒበታለሽ ብሎ አላህ አልከተበልኝም። ሁላችንም እንትን የምንለው አላህ የከተበልን ስለሆነ አላህ ስላልከተበልን በቃ ያ ቻናል ለኔ አልሆነም። በቃ አልሐምዱሊላ። ይሄ ደግሞ እንትን ብሎ በአሁኑ ሰዓት አልሐምዱሊላ ተጎን ሆናችሁ ላበረታታችሁኝ፣ በሰዓቱም በምኑም ሆናችሁ ተጎን ሆናችሁ ላበረታታችሁኝ ከልብ ከልብ አመሰግናለሁኝ። እከሌ እከሌ ብዬ ስማችሁንም ልገልጽ አልችልም። ሁላችሁንም ከልብ አመሰግናለሁኝ እህቶችዬ ማለት ነው። ባላችሁበት አላህ ይጠብቃችሁ እና በትንሽ ነገር ተስፋ መቁረጥ የለብንም። ያን ነገር እናረገዋለን ብለን ታስብ፣ አዎ ይሆናል። የህዝብ ደረጃ እንደርሳለን ብለን ታስብ፣ የማንደርስበት ምንም ምክንያት የለም። እንደርሳለን። ምንም የሚያግድ ነገር የለም። ግን እዛ ራሳችንን በትንሽ ነገር ራሳችንን ታሳመን ነው። እኛስ ይሄ ነገር አይሳካልኝም፣ ይሄ ነገር ለእኔ አይወክለኝም፣ ይሄ ነገር እኔ የማሳካው ነገር አይደለም ብለን ራሳችንን ግን ዝቅ ብለን ራሳችንን ትንታነን፣ አዎ መቼም ውጤታማ አንሆንም። አዎ መቼም ልንቀየር አንሆንም። እየወደቅን እንጂ እየተነሳን አንሄድም ማለት ነው። ግን ራሳችንን አሳምነን የመጣብንን ነገሮች ተቀብለን እያሳለፍ ተሆነ ትልቅ ቦታ የነበርንበት ተነስተን እንገኛለን ማለት ነው። ወርቅ ወርቅ የሚሆነው ስንት ነገር ተፈትኖ ነው፣ በሳት ተፈትኖ ነው ወርቅ የሚሆነው ማለት ነው። ስለዚህ ሁላችንም በሁሉም ነገር ተስፋ መቁረጥ የለብንም ማለት ነው። በቃ በምንም ነገር ማለት ነው ተስፋ መቁረጥ ጭራሽ ራሳችንን በተስፋ ማሳመን የለብንም። በቃ እንሰራዋለን፣ ይሄን ነገር እናደርገዋለን ብለን ራሳችንን ታረቅን እንደርሳለን የነበርንበት ማለት ነው። እና አልሐምዱሊላ ሁላችንም የልፋታችንን ውጤት የሁላችሁንም ደስታ በቅርቡ አላህ ያሳየኝ እላቸዋለሁ የኔ ውዶችዬ ማለት ነው። ይሄ ሁሉ ውጤት ዛሬ እዚህ ቦታ የደረስኩት በእናንተም እገዛ በሁሉም ማለት ነው። ያ ቻናል ቢዘጋብኝ ሀዋ አብሽር እኛ ተጎንሽ ነን፣ ምንም ነገር እንዳይከፋሽ ብላችሁ ስንት እህቶች ያበረታታችሁ ያላችሁ የምሬን ነው። እኔ የሰውን ውለታ ሰው አይደለም የሚከፍለው፣ የሰውን ውለታ አላህ ሱብሃነሁ ወተዓላ ስለሆነ የእናንተን ውለታ እኔ ልከፍል አልችልም። ግን አላህ በመልካም ነገር ውለታችሁን ይመልስልኝ ማለት ነው። አላህ በመልካም ነገር ያጋጥማችሁ። ጀዛከላህ ኸይረን ማለት ነው። ሁላችሁም የዛን ሰዓት እኔ ቻናሌ ቢዘጋ ብደነግጥም የዛን ሰዓት ግን ተጎኒ ሰው እንዲያለኝ አብሽሪ ጠንክሪ እንደሚለኝ ሰው በቃ በጣም ተሰማኝ ማለት ነው። እና ቻናል ቢዘጋ ተሰዓት እያሰራችሁ ሁኔታ ላቅ በራሳችሁ እያሰራችሁ እያጫወታችሁ እዚህ ደረጃ ይኸው ደርሼላችኋለሁ። አልሐምዱሊላህ። የእናንተንም ውጤት ደግሞ በቅርብ ደስተኛ ሆናችሁ ልፋታችሁን ድካማችሁን ውጤታችሁ ተሳክቶ ልክ እንደኔ እንደምትደሰቱ ተስፋ አለኝ ማለት ነው። የማዳምዬ ቅመሞች ተያይዘን ወደፊት ተያይዘን ወደፊት እንጂ ማለት ነው። ጠንካራ መሆን አለብን። የመጣንበትን አላማ አለመርሳት። ለምንድን ነው በቃ እናረገዋለን፣ አሁን እንሰራዋለን፣ ይሳካል። ራሴን ስክ ታረኩት፣ አዎ ይሳካል። የማይሳካም ነገር አለ እንደ? የለም። ስለዚህ ራሳችንን ዝቅ የምናደርግና ራሳችንን ከፍ የምናደርገው ራሳችንና ራሳችን ብቻ ነው ማለት ነው። ራሳችንን ታሳመን ነው በቃ እናሳካዋለን፣ ውጤታማ እንሆናለን። የማንደርስበት ምንም ነገር የለም እና ሁላችንም የውጤታችን ልፋት ፈጣሪ እንትን ይበልልን ማለት ነው። እና ሁላችሁንም የምወዳችሁ የማከብራችሁ እህቶቼ ማለት ነው። የሁላችንም ውጤት አላህ ያሳየኝ ማለት ነው። ልፋታችንን አላህ ይቁጠርልን። የተራቡ የምናበላበት፣ የተጠሙ የምናጠጣበት፣ የተራዙ የምናለብስበት አላህ ያድርግልን ማለት ነው። ኢንሻአላህ ያ ረቢ ለመልካም ነገሮች አላህ ያድርግልን ሁላችንንም ማለት ነው። ታውቃላችሁ ዩቱብ በአሁኑ ሰዓት የዩቱብ ክፍያ በቃ እንደዚህ ታይሆን በቃ እኔ እንዲሰራ በቃ ውጤታማ እንዲሆን የነበርኩበት በቃ ወደፊት ከዚህ የበለጠ እንዲሰራ ያደርገኛል አንዳንድ ጊዜ ማለት ነው። አሁን እኔ ይሄንን ታረግ እንደዚህማ ተሆነ በቃ እሰራለሁ፣ እጠነክራለሁ፣ ከዚህ የበለጠ ሰርቼ መገኘት አለብኝ ብዬ ራሴን እንትን ማለት አለብኝ እና እህቶቼ ማለት ነው። ተሰራ ተነበርንበት እንነሳለን፣ ተነበርንበት ሌላ ቦታ እንገኛለን ማለት ነው። እና ይሄን ይመስላል። ሁላችሁንም ከልብ አመሰግናለሁኝ የኔ ቅመሞችዬ፣ ሁላችንንም አላህ የሁላችሁንም ውጤት ድካማችሁን አላህ በቅርቡ እናንተንም ያሳየኝ። የማዳምዬ ቅመሞች ወዳችኋለሁ፣ አከብራችኋለሁ። ለእናንተ ትልቅ ቦታና ትልቅ ልዩ አለኝ ማለት ነው። እና አሁን በላይ በቃ አላዲል የበለጠ ሞራናችሁ በፊት ልክ አዲስ ቻናል እንደምንከፍት አለ አይደል? እንደዛ አሁን ማለት ነው ሞራላችን ተነስተ በቃ አሁን በአሁኑ ሰዓት እኔ በቃ ደስተኛ ሆኜ እንዲሰራ ነው እንትን ያለኝ ማለት ነው። በቃ ውጤታማ እንዲሆንኩ ውጤታማ እንዲኖረው ነው እየተረዳሁት ማለት ነው። እና ተሰራ እንቀየራለን። ተሰራን የማንቀየርበት ምንም ነገር የለም። እና ሁላችንም ውጤታማ እንሆናለን እላለሁኝ ማለት ነው። ሀባይዎችዬ አልሐምዱሊላህ ሽኩር ያ ረቢ እላለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሁላችሁንም ከልብ ከልብ አመሰግናለሁ። በድጋሚ የማዳም ቅመሞች እወዳችኋለሁ፣ አከብራችኋለሁኝ። ሁላችንም ምኞታችን፣ ሀሳባችን፣ የመጣንበት ድካማችን ተሳክቶ ለምየ ሀገራችን ያብቃን። የመጣንበትን አላማችንን አላህ አሳክቶልን ለሀገራችን ያብቃን ማለት ነው እላለሁኝ። እንግዲህ እምዬ ሀገራችን ሰላም አላህ። ቪዲዮ እየተቆራረጥኩኝ ነው የምሰራው። እንግዲህ ሀዋ ለምን ቪዲዮ አሰሪም ለምን ቪዲዮ አሰሪም ትሉኛላችሁ። እኔ ቪዲዮ ለመስራት የምር አይመቸኝም። ይሄን ቪዲዮ ለመስራት ራሱ ስንት ጊዜ በመካከል አቆምኩት ማለት ነው። ሴትዮዋ እየመጣችብኝ በአንድ ጊዜ ስንት ጊዜ ሰራሁት፣ ስንት ጊዜ አቆምኩት። አላሁ አክበር። አይ የሰው ቤት አልሐምዱሊላህ። አላህ ዋይ ሁላችንም የራሳችን ህይወት የራሳችን እንትን አላህ ያሳካልን። ተማዲያም ኩሽና አላህ ያውጣን። ወላሂ በሀገራችን በቃ ስኬታማ ሆነን በሀገራችን ልፋታችንን አላህ እንትን ይበለን። የምር እስተመሸ በሰው ሀገር ተሳቅን እስተመሸ እንደዚህ በጣም ከባድ ነው። ይህን ቪዲዮ ለመስራት ስንት ጊዜ ጀለኩ፣ ስንት ጊዜ እንትን አልኩት። በመካከል ጥርቅም ትልብኛለች። ልክ ዝንብ እርጎ ላይ ጥርቅም እንደምትል እንደዛ ቢጤ ማለት ነው። እና ሀባይቦችዬ በዚሁ ልሰናበታችኋለሁኝ። እና ተልብ ተልብ የማመሰግናችሁ የምወዳችሁ የምሳሳላችሁ የማዳምዬ ቅመሞች በያላችሁበት።